الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ትንሽ መልእክት አለኝ። መልእክቱም እህቶቼን በተመለከተ ነው። በተለያየ ጊዜ የተለያዩ መልእክቶችን ከአንዳንድ ወንድሞቼ ይደርሰኛል። እነዚህ ወንድሞች እህቶች አላቸው፣ ሚስቶች አላቸው። እህቶቻችን ሀገራቸው ሸሪዓው በማይፈቅድ መልኩ ዱንያን ፍለጋ በየብስም በባህርም በጠያራም ይሰደዳሉ። በመሰረቱ ስደቱ የተከለከለ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሴትን ልጅ ያለ መህረም እንቅስቃሴ መን ቱእሚነ ቢላሂ ወልየውሚል አኺር ብለው ነው ያገናኙ። አዩመ ምርአቲን ብለው ማንኛውም ሴት መን ቱእሚነ ቢላህ፣ ይሄ እንግዲህ ቃጢዕ ነው። በአላህ ያመነች ማንኛውም ሴት ላ ቱሳፊር ኢላ መዓ ያለ መህረሟ እንዳትጓዝ። ይህ ሐዲስ በቂ ነው። ይህን ያሉበት ምክንያት ለምንድን ነው እህቶች? ሴት ልጅ በጣም ጥበቃ ስለሚያስፈልጋት የሚደርስባት በደል ስላለ ነው። ያንን በደል መከላከል የሚቻለው ሴት ልጅ ተከብራ በመህረሟ፣ በአባቷ፣ በወንድሟ፣ በባሏ ስር ስትሆን ብቻ ነው። ያ ካልሆነ ሴት ልጅ ብቻዋን ከወጣች እረኛ የሌላት እንስሳ በማንኛውም ሰው ትሰረቃለች፣ በማንኛውም ሰው ትወሰዳለች፣ በማንኛውም ሰው ትታረዳለች። መህረም የሌላት ሴት በማንኛውም ወንድ ትደፈራለች፣ ክብሯን ታጣለች፣ ትዋረዳለች። ይህ ነገር በተጨባጭ እያየን ነው ያለው። እህቶቻችን ላይ እየደረሰ ነው፣ እየሰማን ነው፣ እያየን ነው። ይህን እውነታ ግን መቀበል አቅቷቸዋል እህቶቻችን። መነሻው ለውጥ ፍለጋ ነው፣ ዱንያ ፍለጋ ነው። የሶሓባ ሴቶች እቤታቸው 3 ቀን 4 ቀን እሳት አይነድም። ተምርና ውሃን ብቻ እየኖሩ እየበሉ ወቀርና ፊ ቡዩቲኩነ ብሎናልና ቤታችሁ ተቀመጡ ብሎናል ብለው ይቀመጡ ነበር። ለዱንያ ፍለጋ አልወጡም ነበር፣ አልተሰደዱም ነበር። ሊልአሰፍ ሴት ልጅ ያለ መህረም ያለ ማንም ጠባቂ በየብሱም በባህሩም በሰማዩም ይሰደዳሉ፣ ወደ አረብ ሀገር ይሄዳሉ። አረብ ሀገር ከሄዱ በኋላ ደግሞ በኩንትራት የሄዱት ከዛ ከኩንትራት ቤት ይጠፋሉ። ወደማ ወደ ደላላዎች፣ የሚሰርቁ ደላላዎች። እነዚህኞቹ በባህርና በየብስ የሚመጡት ዝሙት የሚጀምሩት መቼ ነው? አዲስ አበባ ነው። ቤርጎ ቤት ይጀመራል። በሳሶም በሉት ጅቡቲም በሉት ይህንኑ ጸጋ እየተጎናጸፈ ትመጣለች። የመን ላይ ደግሞ የመኔው ይቀበላታል። እንደዛው ይህንኑ ጸጋ ጥሩ ርዝቅ ነው ብላ ትቀበለዋለች ያለምንም ማቅማማት። ምክንያቱም ተዘጋጅታበት ነው የምትመጣው። ኪኒን ሐኪም ተወግታ መድኃኒት አስቀብራ ነው የምትመጣው። አውቃ ነው የምትመጣው። ከዛ በኋላ ደግሞ የመን ታልፍና ይሄንኑ ጸጋ ተቀብላ ዝሙቱን ወደ ሳውዲ ትገባለች። ሳውዲ ደግሞ የሚቀበላት ደላላ ቤት አሁንም ይሄው ጸጋ አላት። መልኳ ምንም ይሁን ምንም ይሁን ሴት ናት። لا يخلو الرجل بامرأة إلا ثالثهما الشيطان። አንድ ወንድ ወደ አንድ ሴት እንዳይገባ በጠያራም ውስጥ ይሁን በመኪናም ውስጥ ይሁን በማንኛውም ቦታ ይሁን ሴትና ወንድ አንድ ላይ ከተቀመጡ ሶስተኛው ሸይጣን ነው። ሸይጣን ደግሞ ያለበት ቦታ የሚሰራውን ነገር ታውቃላችሁ። صدق حبيبنا صلى الله عليه وسلم። ከዛ በኋላ አረቦች ቤት ትገባለች። አረቦች ቤት ስትገባ ደግሞ አሁንም የሚጠብቃት ነገር አለ። ወይ ሸባብ አለ ቤት ውስጥ፣ ወይም ሰውየው ያጠምዳታል፣ ወይ ሸባቡ ያጠምዳታል። ከደላላዎቹን የተረፈችውን ደግሞ ማን ይቀራመታታል? አረቦቹ፣ ሳውዲዎቹ። ወይም ባንጋሊ በሉት ወይም ፓኪስታኒ በሉት። የሀበሻ ሴቶች እንግዲህ ህይወታቸው ይሄ ነው። ይህን እውነታ መቀበል አቅቷቸው ራሳቸው ፈትዋ እየሰጡ ራሳቸው እኛ መብታችን ነው ይቻላል፣ ያ ዘመንና የዛሬው ዘመን አንድ አይደለም እያሉ የነቢዩን ሐዲስ ይቃወማል። ነገር ግን የእነሱ ፈትዋ ከሚደርስባቸው አደጋና ውርደት እያዳናቸው አይደለም። እያየን ነው፣ እየሰማን ነው፣ እየተዋረዱ ነው፣ እየተደፈሩ። ከዛ በኋላ በመሻውር መሻውር የሚባል ይሄ ሹፌሮች አሉ አይደል? ሴቶችን ወዳና ወደዚህ የሚወስዱ መሻውሮች። ሐቂቀተን ነው የምነግራቸው። እኔ ብዙ ጥያቄ ተጠይቄያለሁ በዚህ ጉዳይ። በመሻውሮቹ የተደፈሩ፣ በአረቦቹ የተደፈሩ፣ በተለያዩ ወንዶች የተደፈሩ ሴቶች፣ ሴት ልጅ ብትደፈር እንኳን ለባሏም ይሁን ለማንም ሰው ተደፍሬያለሁ ብላ አትናገርም። ነገር ግን ሴቶች ለሴቶች ሲያወሩ ጽዋውን ሁሉም የተቃመሱት በሆነ ወሬ ላይ ሲመጣ እንዴ እኔም እኮ ቀምሻለሁ፣ እኔም ቀምሻለሁ፣ እኔም ቀምሻለሁ እየተባባሉ ሴቶች የተዋወቁ ሴቶች ሁሉ information ይሄን ደርሶ አንድ ሹፌር ሶስት ጓደኛሞችን፣ አራት ጓደኛሞችን፣ አምስት ጓደኛሞችን በተለያየ ሰዓት የደፈራቸው ከሱ ጋር የማገጡ ሴቶች ብዙ ሴቶች ይህንን information እያወጡት ነው ያለው። ዛሬ ላይ ግን ልንገራችሁ፣ ሐቁን ልንገራችሁ። የአበሻ ሴቶች ለባንጋሊው ተርፈዋል፣ ለፓኪስታኒው ተርፈዋል፣ ለየመኒው ተርፈዋል፣ ለተለያዩ ለሳውዲው ተርፈዋል። ላልተረፉት ነገር የለም። ይሄ ሁላ ምንድን ነው? የማን ሀገር ሴቶች ናቸው? እስኪ ንገሩኝ። ከየመን ድሃ አለ እንዴ? ከየመኒዎች ድሃ አለ እንዴ? የለም። የየመን ሴቶች ግን ከቤት አትወጣም። እኔ እነግራችኋለሁ። በአሁን ሰዓት አገሩ ጦርነት ሆኖ፣ በአሁን ሰዓት አገሪቱ እንደዚህ በራብ እየተቆላች የየመን ሴቶች ከቤታቸው አይወጡም። የሀበሻ ሴቶች ግን አገር አቆራርጠው ሳውዲ አረቢያ መምጣታቸው ብቻ ይበቃል። አርፈው አንድ ቤት አይሰሩም። በተለያየ ጊዜ የተለያዩ ቤቶችን ይቀያይራሉ። ከዛ በኋላ ደግሞ በዛን ሰዓት ደላሎች ላልሆኑ ሸባቦች ይሸጧቸዋል፣ ለወንደላጤ ይሸጧቸዋል። ይሄ ደግሞ በተጨባጭ እየደረሰ ነው ያለው። እኔ ያለሁበት ገጠር ውስጥ ነው። አንድ ሸባብ ከዳይር ይደውልና ሰራተኛ እፈልጋለሁ ይላል። ከዛ በኋላ ልጅቱን ቀጥታ ይሄድና ከዛ ያመጣታል። ወየት ዳይር ቤት ያስገባታል። ቤት ውስጥ ስንት ቀን ተጫወተባት? 5 ቀን ተጫውቶባት። ከዛ በኋላ መጨረሻ ላይ ለተለምኖ ተለምኖ እኔ እዚህ ነኝ ያለሁት እባክህ እንደው እስኪ ለምንልን ተለምኖ ተለምኖ 500 ብር ነው 600 ብር ተሰጥቶት ሌላ መሻውር ልኮ ልጅቱን እዚህ አረቦቹ ቤት አምጥቶ አስቀምጧት ያችን ልጅ ከዚህ ወሰደ። ሌሎችም እንደዚሁ በተለያየ ሰዓት ላይ በተለያየ ቦታዎች ላይ ታገኛለህ። የሀበሻ ሴቶች የተደፈሩ፣ ተደፍረው የተጣሉ፣ ሸባብ ወስዷቸው ሸባብ የተጫወተባቸው፣ ዑምራ እናደርጋለን ብለው ደግሞ በጣም የሚገርም እኮ ነው። ዑምራ እናደርጋለን ብለው የኛው ሀበሻ ሴቶች ናቸው። ሴቶች ሆነው ይሄዳሉ። ወዴት ነው? ዑምራ ነው የሚሄዱት። ከዛ በኋላ ዑምራ የሚወስዳቸው ሰውዬ ሸባቦችን አዘጋጅቶ አንድ ቤት ውስጥ ባዶ ቤት አስገብቶ እነዛን ሴቶች የዑምራውን ዒባዳ ሳይሆን የጀሀነቡን ዑምራ አስደረጓቸው። የጀሀነቡን ዑምራ፣ ወደ ጀነት የሚወስደውን ዑምራ ሳይሆን ያሰራቸው ሰውየው ወደ ጀሀነም የሚወስደውን ዑምራ አሰራቸው። አራቱንም አምስቱንም ሴቶች። ይሄ እንግዲህ አራትና አምስት ሴቶች ሆነው ነው። ታዲያ አንድ ሴት لا يخلو الرجل بامرأة إلا ثالثهما الشيطان፣ ሶስተኛው ሸይጣን ነው። መኪና ውስጥ መሻውር ጠርተው በራሳቸው ጊዜ የሚሄዱ፣ እዚህ የቆዩ ደግሞ አገሩን አውቀናል ቋንቋ አውቀናል የሚሉ መሻውር ጠርተው ለመዝናናት ባህር ዳር የሚሄዱት እሳ በጅዳ በኩል ያሉት በተለያየ ቦታ ያሉት ለመዝናናት ነው እንደ የመጣሽው እህቴ። በቃ እስልምና በሂጃብ ሆነ። ሂጃቡ ደግሞ እኮ profile ላይ ነው። ቤት ኪራይ የሚሰራው ጉድሳ የቤት ኪራይ ሰዎች ደግሞ አሳዳሪው ኃላፊው እሱ ነው። ሴቶች በተለምዶ አንድ ላይ መጡ፣ ኢጃዛቸው አንድ አይሆንም። እንደው አንዳንድ ጊዜ ካልሆነም በተለያየ ሰዓት ይመጣል። ያ ቤት የተከራየው ሰውዬ ወንድ ነው፣ ሴቷ ትመጣለች። لا يخلو الرجل بامرأة إلا ثالثهما الشيطان፣ ሶስተኛው ሸይጣን ምን ይሰራል? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إذا خرجت المرأة من بيتها አሉ استشرف عليها الشيطان። ሴት ልጅ ከቤቷ ስትወጣ ሸይጣን እሷ ላይ ይሳፈራል። ምን ይላታል? ቆንጆ ነሽ ይላታል። አካሄድሽ ያምራል ይላታል። እንደዚህ ተራመጂ ይላታል። ወንዶችን አጠገብ ስትደርስ ሐረካትሽን ቀይሪ ይላታል። እያደነቁሽ እኮ ነው ይላታል። እያደነቁሽ እኮ ነው ይላታል። ከዛ በኋላ إذا تعطرت المرأة خرجت من بيتها فإنها زانية حبيبنا صلى الله عليه وسلم። ያቺ ሴትዮ ከቤት ስትወጣ ሽቶ ተረጭታ ወጣች ሴት فإنها زانية لما ترجع إلى بيتها فتتروش الجنابة ይላሉ حبيبنا صلى الله عليه وسلم። ጅናባዋን ትታጠብ። أين أنتم የሐበሻ ሴቶች ምንድን ነው ያረከሳችሁ? ምንድን ነው እናንተን ያረከሳችሁ? ለባንጋሊው፣ ለፓኪስታኒው፣ ለየመኒው ያበቃችሁ ለምንድን ነው? መልክ ነው ያነሳችሁ? ኢማን ነው ያነሳችሁ? ዒልም ነው ያነሳችሁ? የሐበሻ ወንድ ወንድ አይደለም። የሚሻለው ፓኪስታኒ ነው። የሚሻለው ባንጋሊ ነው። አግቢ ባንጋሊውንም ፓኪስታኒውንም አግቢ፣ የመኒውንም አግቢ፣ ማንኛውንም አግቢ። ነገር ግን በሹፌሩ በአረቦቹ በተለያዩ ወንዶች የምትባልጉት እሳ እኛ በሐላል ብታገቡ ችግር የለም፣ ክብራችሁ ቢጠበቅ ችግር የለም። ነገር ግን ረክሳችሁ በየሻሪዑ ላይ ስትወርቁ፣ ነገር ግን ረክሳችሁ በሸባቦች ስትደፈሩ፣ ነገር ግን ረክሳችሁ ለማንም ሹፌር መጫወቻ ስትሆኑ፣ አታውቁት መኪና ላይ እየወጣችሁ መሕረማችሁ ያልሆነ ወንድ ላይ እየደወላችሁ አልበዛም? አያመንም መሰላችሁ? አላህ ስብሓነሁ ወተዓላ እኮ የአላህን ነቢይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ያለው ለምንድን ነው? ጅልባባቸውን በላያቸው ላይ ይደፉ። ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። ማንም ሰው አውቋት አዛ እንዳያደርጋት ነው። ማንም ሰው አውቋት እንዳይተርባት ነው። ማንም ሰው አውቋት ለዝሙት እንዳይመኛት ነው። ማንም ሰው አውቋት እንዳትደፈር ነው። ቁንጅናዋ ውበቷ ታውቆ እንዳትደፈር። እናንተ ከአጅነብይ ወንዶች ትደበቃላችሁ እንዴ? ቤት ኪራይ ለምሳሌ የቤት ኪራይ አሳዳሪያችሁ ወንድ ባላችሁ ነው ይመስላችሁ? ቤት ኪራይ ሴትና ወንድ ተደባልቆ ነው አንድ ላይ የምትኖሩት። ሴትና ወንድ ባለበት ነው የምትኖሩት። ሀበሾች ወንድሜ ነው ትላለች። ወንድምነቱ ማታ ወደ ምን ይቀየራል? ማታ ወንድሜ ነው፣ ቀን ወንድሜ ነው ትላለች። ማታ ወንድምነቱ ወደ ባልነት ይቀየራል።
አትፈሩም እንዴ? ከሀገራችሁ ስትወጡ መጀመሪያ ሴት እህቶቻችን መጀመሪያ ባሏን ጥላ ነው የመጣችው። እዛ ሳውዲ አረቢያ ትመጣና ሌላ ባል ታገባለች። ሁለተኛ ባል። የመጣችበት ዓላማ ዱንያ ነው፣ ድህነት ነው። ምበላው አታ፣ መጠጣው አታ፣ ላ ጅህልና ነው። እሺ እንበል አለማወቅ ነው። ዛሬ ዲናችሁን አውቃችኋል፣ ዛሬ ተምራችኋል፣ ዛሬ social media ው አስተምሯችኋል እንበል። የት ነው ያላችሁት? Social media ው ካስተማረው፣ እኛ ካስተማርናችሁ፣ ሌሎች ሌሎች ወንድሞችም ካስተማሯችሁ፣ ሴት ልጅ እኔ በጣም የሚገርመኝ ነገር ሰርተው ወደ ሀገራቸው ገብተው ክብራቸውን አስጠብቀው አላህ በወደደው መንገድ ትዳር ይዘው ከመቀመጥ የአረቦችን ቤት እየቀያየሩ፣ አንዳንዶቹማ ሸባብ የሌለበት ቤት ስራ አልሰራም ብለው እምቢ የሚሉ አሉ። ለምን? ሸባቦቹ እንግዲህ የሚገርም ነገር እኔ ሳላፍር ነው የምናገር። የሚሰጧቸው ስንት ነው? 500 ብር፣ 600 ብር ይሰጧቸዋል፣ ወይም 1000 ብርም ይሰጧቸዋል ከተገራችለት ማለት ነው። ይሄንን information የምናገረው እኔ ከራሴ ፈጥሬ አይደለም፣ የደረሰ ነገር ስላለ ነው። ይሄ ከየሸባቡ ላይ እየወሰዳችሁ ለወንዶች ላይ ዝሙት እየሰራችሁ፣ ከሸባቦች ላይ ገንዘብ እየወሰዳችሁ ዝሙት የሰራችሁት ገንዘብ ለመስጂድ ሐራም ነው፣ ለቤተሰቦቻችሁ ማብላት ሐራም ነው። ይህንን ገንዘብ መጠቀም ሐራም ነው። ስንት እህቶቻችን ናቸው በዚህ ጉዳይ የተጠመዱት? ስራችን ነው ብለው የያዙት ስንት እህቶች ናቸው? ሳውዲ አረቢያ ሀገራችሁ አይደለም። ሳውዲ አረቢያ መሕረም የላችሁም። ያለ መሕረም ለዒባዳ እንኳን መሄድ የለባትም ከተባለ ما بالكم للدنيا። አይ በጠያራ እኮ ችግር የለውም፣ እንደዚሁም ሾፌር እኮ ከተማ ውስጥ ከሆነ ችግር የለውም። ከተማ ውስጥ ሆነ ከተማ ውስጥ አልሆነ ሴት ልጅ المرأة ሴት የተባለ ሴት አጀነብይ ወንድ ጋር እንዳትሄድ ነው የተባለው። لا يخلو الرجل بامرأة እያለ፣ لا تدخل على المرأة እያለ፣ ሴት ልጅ ጋር እንዳትገባ፣ ከገባህ አደጋ ነው። ሸይጣን አለ፣ አንተና እሷን ያሳስታችኋል። አንድ ሴት ጋር ሸይጣን ካለ፣ ሶስተኛው ሸይጣን ከሆነ ምንድን ነው የሚደረገው? ከጠለብ ቤት የሚጠፉ ሴቶች ስንት መከራ ስቃይ እየደረሰባቸው፣ በባህር የሚመጡ ሴቶች ስንት መከራ ስቃይ እየደረሰባቸው ነው። በደላላ ስራ ቤት የሚሄዱ ሴቶች ስንት መከራ እየደረሰባቸው ነው። ጠግበውሳ እንደዚሁ ባሎቻቸውን እንኳን የማያከብሩ፣ ለባሎቻቸው እንኳን ታዛዥ ያልሆኑ፣ እንዝናናለን እያሉ group እየሰሩ መሻውር ይዘው መኪና ሾፌርን ይዘው የሚሄዱ ሴቶች ስንቶች ናቸው? አላህን አትፈሩም? ነገ أمام الله አትጠየቁም? ይቺ ዱንያ ይቺ ውሸታም አገር ታታላችሁ። ጠገባችሁ፣ በላችሁ፣ ጠገባችሁ፣ አመረባችሁ። አገራችሁ ላይ ያለፈውን ህይወት ያን የገጠሩን ህይወት ረሳችሁ፣ ተቀየራችሁ። አማርኛ ቀየራችሁ፣ አነጋገር ቀየራችሁ፣ style ቀየራችሁ፣ አካሄድ ቀየራችሁ። ስልጣኔ ነው ይሄ። ዲንን አስለቅቆ ሸሪዓን አስለቅቆ የመጣ ስልጣኔ አፈር ደም ይብላ። አገር ቤት ያለውን ባሏን ተጠየፈች። ለምን ገጠሬ ነው ገጠሬ ባሏን ተጠየፈች። Social media ላይ ያገኘችውን፣ social media ላይ ያየችውን አፈቀላጤ ዱርየውን አፈቀረች። ገንዘብ ራሳችሁ እየሰጣችሁ ኒካ መታሰር ጀመራችሁ። ለወንዶች ገንዘብ እየሰጣችሁ ኒካ ትታሰራላችሁ። ታሰሩ አትታሰሩ አንልም። ነገር ግን በባላችሁ ላይ አልቆማችሁ፣ ከባላችሁ አልፋችሁ ሌላ ችግር እየፈጠራችሁ ነው ያላችሁት። የተለያየ ወንጀል እየሰራችሁ ነው ያላችሁት። በሐበሻው ላይ፣ በአረቡ ላይ፣ በባንጋሊው ላይ፣ በፓኪስታኒው ላይ አላህን አትፈሩም እንዴ? ሀበሻ ሴቶች ክብራችሁን አትጠብቁም? እስከ ዛሬ የሰራችሁት ወንጀል አይበቃም? ያለ መህረም በተለያየ አረብ ቤት የሄዳችሁት።